እንግዲህ ሀገራችን ኢትዮጵያ የጀመረችው የብልጽግና ጉዞ እና ያስቀመጥናቸው ግቦች አንጻር ስናይ በየምዕራፉ መሻገር የሚገባንና ማሳካት የሚገባን ጉዳዮች አሉን። በተለይ መሻገር የሚለው ቃል ከአንድ ምዕራፍ ወደ ሌላ ምዕራፍ ማለፍን፣ ለውጥን፣ እድገትን የሚያመላክት ጉዳይ ነው። ከዚህ አንጻር እንግዲህ ብዙ ማሳያዎች ቢኖሩም ኢትዮጵያ እየተሻገረች ነው የሚለውን ሊያጸኑ የሚችሉ ጥቂት የተመረጡ ጉዳዮች አሉ። ከዛ ውስጥ የህዳሴ ግድባችን፣ የመስኖ ስንዴ እንዲሁም በቱሪዝም ዘርፍ ያሳካናቸው በተለይ ከገበታ ለሸገር እስከ ገበታ ለትውልድ የተሰሩ የቱሪዝም መዳረሻዎች፣ በኢንዱስትሪውም በአምራች ኢንዱስትሪም ዘርፍ የተሳኩ ስራዎችን እንደ ማሳያ፣ እንደ ተምሳሌት መቁጠር ይቻላል ማለት ነው። ኢትዮጵያና ኢትዮጵያውያን ለስንዴ አዲስ አይደሉም። ኢትዮጵያ ስንዴ ከሚያመርቱ የስንዴ ብዝሃ ሕይወት ባለቤት ከሆኑ ሀገራት ውስጥ አንዷ ነች። ግን ኢትዮጵያ የምታመርተው ስንዴ ለሕዝቧ ፍጆታ ስላልበቃ ባለፉ 50 ዓመታት ስንዴን ገዝተን ስንመገብ ኖረናል። ባለፉት ለውጥ ዓመታት የ6 ዓመታት ይሄንን ቁጭት፣ ይሄን መቀየር አለብን የሚለው ቁጭትና ቁጭት ብቻ በቂ አይደለም፣ በእቅድ እንዲመራ እና እንዲተገበር ክቡር ጠቅላይ ሚኒስትራችን ባስቀመጡት አቅጣጫ መሰረት በስንዴ ሲታረስ የነበረው በዝናብ 1.75 ሚሊዮን ሄክታር ነው የነበረው በክረምት፣ እሱን ወደ 4 ሚሊዮን ሄክታር አደርሰነዋል። በበጋ ደግሞ ኢትዮጵያ በመስኖ ስንዴ አታመርትም። ጎረቤቶቻችን በመስኖ ስንዴ ያመርታሉ። እኛ በመስኖ ስንዴ አምርተን አናውቅም። ከዜሮ ተነስተን በመስኖ የምናመርተው ወደ 3 ሚሊዮን ሄክታር ደርሷል። አንድ ላይ ኢትዮጵያ ከሁለቱም በበልግም ጭምር ስንዴ ታመርታለች። ኢትዮጵያ ቅድም እንደተገለጸው በሶስቱም ወቅቶች ይሄ አንድ ላይ ተዳምሮ ኢትዮጵያ ባለፈው የመኸር season ና የመስኖን አንድ ላይ ስንደምር ወደ 230 ሚሊዮን ኩንታል ስንዴ በአመት ማምረት በመቻሏ ይሄንን የሀገራዊ ፍጆታውን ማሳካት ችለናል። በመጠኑም ቢሆን ወደ ኤክስፖርት መሸጋገር ችለናል። ኢትዮጵያ ከአፍሪካ ቁጥር 1 የስንዴ አምራች ሀገር ቦታውን ተረክባለች። ይሄ በጣም ትልቅ እንደ ሀገር ትልቅ ሽግግር ነው። በቤተሰብ ደረጃ ስንዴን ፍሬውን ከመረዳት በስተቀር አምርቶ የማያውቁ አርሶ አደሮችና ከፊል አርብቶ አደሮቻችን ስንዴን ማምረት ችለዋል። አንድ አካባቢ ሁለት አካባቢ ብቻ የነበረው ስንዴ አምራች አካባቢ ኢትዮጵያ ውስጥ ቡና የሚያበቅል አካባቢም ስንዴ ማምረት ችሏል። ቆላማ አካባቢዎች ስንዴ ማምረት ችለዋል። በሁሉም የኢትዮጵያ ወቅቶች ስንዴ ማምረት ችለናል። ስለዚህ ስንዴ የኢትዮጵያ የመሻገር ተምሳሌት ነው። ሁሉም ያለፉት መንግስታት ትኩረታችን ነው ቢሉትም ከበሬ ጫንቃ ግብርናን ማውረድ አልቻልንም። ግን ባለፈው ለውጥ ዓመታት 500 በላይ የሆኑ የመካናይዜሽንና የመስኖ ማሽነሪዎች ከቀረጥ ነጻ ወደ ሀገር ውስጥ እንዲገቡ፣ ለአርሶ አደሩ ተደራሽ እንዲሆኑ የተደረገው የፖሊሲ እርምጃ አሁን ላየነው ለውጥ ሊመጣ ችሏል። ስንዴ በአሁኑ ሰዓት 70% በኩታ ገጠም ነው የሚታረሰው። 70% ማለት ከዜሮ ተነስተን ወደ 70% በ commercial እሳቤ በትራክተር የሚታረስ፣ በኮምባይነር የሚታጨድ ሰብል ሆኗል ስንዴ። ስንዴ የኢትዮጵያ ግብርና ሽግግር ምሳሌ የሚሆንበትም ዋናው ምክንያት ከባህላዊ አስተራረስ ዘይቤ ወደ ዘመናዊ አስተራረስ ዘይቤ የተሸጋገረበት የፖሊሲ እርምጃ የተደገፈ ለውጥ ነው። Even በኮቪድ እና በዩክሬን ራሽያ ጦርነት የግብዓት ማዳበሪያን ጨምሮ ዋጋ በጨመረበት ጊዜ እንኳን የኢትዮጵያ መንግስት ባለፉት 3 ዓመታት ለማዳበሪያ ግዢ ብቻ ከ50 ቢሊዮን ብር በላይ ድጎማ ተደርጓል። ይሄ ድጎማ ምርትና ምርታማነት ላይ ጉዳት እንዳይደርስና ለምርትና ምርታማነት እድገት ወሳኝ የሆኑ ግብዓቶች ለአርሶ አደሩና ለከፊል አርብቶ አደሩ እንዲደርስ የተወሰዱ የፖሊሲ እርምጃዎች ናቸው። ከአምራች ኢንዱስትሪውም አንጻር፣ ከቱሪዝምም አንጻር አጠቃላይ እነዚህ የመጡ ለውጦች ለሽግግራችን ተምሳሌት ናቸው የተባሉ ስራዎች በሀሳብ፣ በእቅድ፣ በፖሊሲና ለዛ የሚያስፈልገውን ደግሞ ግብአቶችን ከማስተባበር አንጻር የመጡ ነገሮች ናቸው።